ቫኔሳ የተባለች አንዲት ነፍሰ ጡር አንገቷ ላይ አደገኛ የሆነ ጉዳት ደርሶባት በውድቅት ሌሊት ወደ ሆስፒታል ትመጣለች። ይህን የተመለከቱ ዶክተሮችም አንገቷን የዱር አራዊት እንደነከሳት በመረዳት ሕይወቷን ለማዳን ላይ ታች ማለት ይጀምራሉ። ነገር ግን በሚያሳዝን ሁኔታ በተመሳሳይ ጊዜም የቫኔሳ ምጥ ይመጣል። ምንም እንኳን ዶክተሮቹ ወንድ ልጇን በተሳካ ሁኔታ ማዳን ቢችሉም የቫኔሳን ነፍስ ግን ማዳን አልቻሉም ነበር። ከብዙ ዓመታት በኋላም አንዲት ሴት አንድን ልጅን የእንስሳት ስጋ ወደሚቀመጥበት ወደ አንድ ማቀዝቀዣ ይዛው ትመጣለች። ነገር ግን ማቀዝቀዣው ክፍል ውስጥ አንድ ደበቅ ያለ መሸታ ቤት ነበር። ልጁም ከሴትዮዋ ጋር ገብቶ እየተዝናና ሳለ ቤት ውስጥ ያሉ ሰዎች አንድ እንግዳ ባህሪ እንዳላቸው ይገነዘባል። በዚህ መሃልም አንድ የደም ጠብታ ፊቱ ላይ ጠብ ይላል። በዚህ ግራ ተጋብቶም ወደ ላይ ቀና ብሎ ሲመለከት በሚያስገርም ሁኔታ ሁሉም የክለቡ ሰዎች ቫምፓየር ስለሆኑ ቦታው ላይ የደም መርጨት ስርዓት ይጀመራል። በዚህም መላ ክለቡ በደም ይጥለቀለቃል። በዚህ የተደናገጠው ምስኪኑ ሰው መሬት ላይ እየተሳበ ለማምለጥ ሲጣጣር እንደ ድንገት ክለብ ውስጥ ምንም ደም ያልነካውን የአንድን ሰው እግር ሲመለከት በጥቂቱም ቢሆን ይረጋጋል። ብሌድ ይባላል። ቫምፓየሮችም እጅግ የሚፈሩት ሰው ነው። ብሌድም ወደ ክለቡ ቫምፓየሮች ጋር በመጠጋት ወዲያውኑ የጭካኔ እርምጃውን መውሰድ ይጀምራል። ያለ ርኅራሄ የ martial art ችሎታውንና የጦር መሳሪያዎችን በመጠቀም እያንዳንዱን ማራገፉን ተያያዘው። የጦር መሳሪያውን በጥይትና ቫምፓየሮችን ለመበታተን በተቀመመ ኬሚካል የተሰራ በመሆኑ ከቫምፓየሮቹ አጥንት በስተቀር የሚቀር ምንም ነገር አልነበረም። ቫምፓየሮችንም በተሳካ ሁኔታ ካጠናቀቃቸው በኋላ ቦታው ላይ ኩዊን የተሰኘ የክለቡ ባለቤት ከማት bodyguard ኦች ጋር ይመጣል። ብሌድ ግን ለእነሱም ቢሆን ምላሹ ተመሳሳይ ነበር። ሁሉንም ቫምፓየሮች በያዘው መሳሪያ ካጠናቀቃቸው በኋላ ኩዊን የተሰኘውን የክለቡን ባለቤት እዛው አቃጥሎት ይሄዳል። ይህ ከተከሰተ ከጥቂት ሰዓታት በኋላም ፖሊሶች ወደ ቦታው መጥተው የተቃጠለውን ኩዊንንና ቀደም ሲል ትልቅ የሆነ ግራ መጋባት ውስጥ የገባውን ሰው ከቦታው ያወጧቸዋል። ኩዊንንም እንደሞተ በማሰብ ቅሪተ አካሉን ለምርመራ ወደ ሆስፒታል ይወስዱታል። ለዚህ ምርመራም የተመረጠችው ካረን የተባለች ዶክተር ስትሆን ወዲያው ካረን ደም ምርመራው ላይ አንድ እንግዳ ነገር ትመለከታለች። በምርመራው ወቅትም ኩዊን በአስደንጋጭ ሁኔታ ወደ ህይወት ይመለስና አካባቢው ላይ የነበሩትን ሁለቱንም ማለትም ዶክተር ካረንና የስራ ባልደረባዋን ዘሎ አንገታቸውን ይነክሳል። ሆኖም ግን ብሌድ ይህንን አስቀድሞ አውቆ ስለነበረ በቀጥታ ወደ ሆስፒታሉ በመግባት ዳግም የተነሳውን ቫምፓየር ማጥቃት ይጀምራል። ነገር ግን ኩዊን ከብሌድ ጋር ከመጋፈጥ ማምለጡን አስቀድሞ ከሆስፒታሉ ዘሎ በመውጣት እግሬ አውጭኝ ብሎ ያመልጣል። ብሌድም አሁን ላይ እየደማች ያለችውን ካረንን መሬት ላይ ተኝታ እርዳታ ስትለምን ይመለከታታል። ምንም እንኳን እዛው ሊተዋት ቢያስብም ዶክተሯ የልጅ እናት እንደሆነች ስትነግረው ብሌድም ያለምንም ማቅማማት አንስቷት ከሆስፒታሉ ያመልጣል። ወደ መደበቂያ ቦታ ሲደርሱም ካረን ራሷን ስታ ስለነበረ የብሌድ ጓደኛ የሆነው ዊስለር የተባለው ሰው የመርዙን መከላከያ መድኃኒት አንገቷ ላይ ይወጋታል። ነገር ግን መድኃኒቱ ሳይሰራ ቀርቶ ቫምፓየር ከሆነች ብሌድ እሷን መግደል እንዳለበት ያሳውቀዋል። ይህ በእንዲህ እንዳለ አንድ መሰብሰቢያ አዳራሽ ውስጥ አንዳንድ ቫምፓየሮች ስብሰባ ሲያደርጉ እንመለከታቸዋለን። ከመካከላቸውም ድራጋኔቲ የተባለ አንድ አዛውንት በብሌድ የተፈጸመውን የቅርብ ጊዜ ጥቃቶች ማብራራት ይጀምራል። እናም ለዚህ ጥቃት የቫምፓየር ክለቦችን እንዲመራ የተሰጠውን ፍሮስት የተባለውን ወጣት ቫምፓየር ይወቅሱታል። ከመካከላቸው አብዛኞቹ ቫምፓየሮች እንደ ማፊያ ያሉ ኃይለኛ ሚስጥራዊ ድርጅቶችን የሚጠብቁ ሲሆኑ ከሰው ልጆች ጋር ይብዛም ይነስም አብረን መኖር አለብን ብለው ሲያምኑ፣ እንደ ፍሮስት ያሉ ቫምፓየሮች ግን የሰው ልጅን ሙሉ በሙሉ መግዛት አለብን ብለው ነው የሚያምኑት። ምክንያቱም ፍሮስት ሙሉ በሙሉ ከቫምፓየር የተወለደ የቫምፓየር ደም ያለው ሲሆን ቀሪዎቹ ደግሞ በግማሽ የሰውን ደም የቀላቀሉ ነበሩ። ያ ማለትም ሰው ከነበሩበት ነው ወደ ቫምፓየርነት የተለወጡት። በነጋታውም ካረን ከእንቅልፏ ስትነቃ እንግዳ በሆነ ክፍል ውስጥ ራሷን ታገኛለች። አንድ በጦር መሳሪያ የተሞላ ግድግዳ ተመልክታ ወደሱ በመጠጋትም እያንዳንዱን በትኩረት ማየቷን ትቀጥላለች። ከክፍሉ ስትወጣም ዊስለር ብሌድን አንድ ለየት ያለ መርፌ ሲወጋው ተመልክታ በድንጋጤ ለማምለጥ ትሞክራለች። ነገር ግን እነ ዊስለርም ተመልክተዋት ስለነበረ በፍጥነት አሳደው ይይዟታል። ከዚያም ለካረን ዊስለር የብሌድ አማካሪና የጦር መሳሪያ ቴክኒሻን እንደሆነና በአንድ ላይም ሁሉንም ቫምፓየር አንድ በአንድ ለየት ባሉ ጥይቶችና ጨረሮች ለማጥፋት እንደፈለጉ ይነግሯታል። እናም አሁን ልትሄድ ያሰበችበት ፖሊስ ጣቢያም ቢሆን በቫምፓየሮች ቁጥጥር ውስጥ ያለ ስለሆነ ምንም ነገር ከማድረግ እንድትቆጠብ እየነገራት ሊያሳምናት ይሞክራል። እንደ እድል ሆኖም ካረን በሀሳባቸው ተስማምታ ማምለጧን ታቆማለች። ነገር ግን እነ ዊስለር አሁን እሷ ከዚህ እንድትሄድ ስለሚፈልጉ ዊስለር ለካረን ራሷን ከቫምፓየሮች እንድትጠብቅ አንድ መሳሪያ ይሰጣትና ይሸኛታል። ይህ በእንዲህ እንዳለ ድራጋኔቲ ፍሮስትን ሊጎበኘው ወደ ቤቱ ሲሄድ ፍሮስት ጊዜውንና ሀብቱን በማባከን የጥንት ቫምፓየር አፈ ታሪኮችን ሲመረምር ያገኘውና በዚህ ድርጊቱ ተናዶበት በጥፊ ይመታዋል። ሆኖም ፍሮስት ለዚህ ምንም አይነት ምላሽ አልሰጠውም ነበር። በሌላ በኩል ደግሞ ካረን ወደ መኖሪያ ቤቷ እያመራች የምታገኛቸው ሰዎች በተለይም አንገታቸው ላይ እንግዳ የሆነ ንቅሳት ያለባቸውን ሰዎች መጠራጠር ትጀምራለች። ወደ ውስጥ ስትገባም ክሪገር የተባለው የፖሊስ officer በአፓርታማ ውስጥ እየጠበቃት ታገኘዋለች። ትንሽ ከተነጋገሩ በኋላም እንደ ድንገት ጥቃት ይሰነዝርባታል። በዚህም ክሪገር የተሰኘው የፖሊስ officer ቫምፓይሮችን የሚያገለግልና ከዓመታት አገልግሎት በኋላ የሰውን ልጅ እንዳለ ወደ ቫምፓየርነት በመለወጥ ሽልማት ለመቀበል እየሰራ ያለ ቫምፓየር መሆኑን እንረዳለን። ካረንም ዶክተር ስለሆነች እንደ ማጥመጃነት ለመጠቀም አቅዶ ነበር። በዚህ ሰዓት ግን ካረን ዊስለር በሰጣት መሳሪያ እያስፈራራችው ሳለ ብሌድ ብቅ ብሎ ፖሊሱን ቀጥቅጦ ከጣለ በኋላ ለካረን በ officer ኡ አንገት ላይ ያለውን ንቅሳት እያሳያት ፍሮስትን ለመከታተል እንደሚጠቀሙበት ያሳውቃታል። ይህንንም ተከትሎ ከአፓርታማው ወርደው የክሪገርን መኪና ሲፈትሹ መኪናው በደም ከረጢቶች ተሞልቶ ያገኙታል። በዚህም ብሌድ አስፈራርቶት ማብራሪያ ለመጠየቅ ሽጉጡን ሲያወጣ ካረን በከተማ ውስጥ ትርምስ እንዳይፈጠር ብላ ልታስቆመው ትሞክራለች። በዚህ መሃል ግን ክሪገር እድሉን ተጠቅሞ ይሸሻል። በዚህም የተበሳጨው ብሌድ ክሪገር ዳግም ተመልሶ ወደ መኪናው እስኪመጣ ድረስ በሌላ መኪና ውስጥ በድብቅ ለመጠበቅ ይወስናል። በተመሳሳይ መልኩ ካረንም አብረው ለመጠበቅ ትስማማለች። አመሻሽ ላይም በእቅዱ መሰረት ክሪገር መኪናውን ለመውሰድ ሲመጣ እዚያው አካባቢ ላይ እየጠበቀ የነበረው ብሌድ ወዲያውኑ ማሳደዱን ይያዘዋል። በስተመጨረሻ ግን ክሪገር ወደ አንድ በቫምፓየር የሚተዳደር የምሽት ክለብ ውስጥ ይገባል። ምንም እንኳን እነ ብሌድም ተከትለው ወደ ውስጥ ለመግባት ቢሞክሩም ጠባቂው እንዳይገቡ ያስቆማቸዋል። ብሌድ ግን በቀላሉ ደብድቦ ከፊቱ ዞር ካደረጋቸው በኋላ ክሪገር ወደ አንድ ምስጢራዊ ክፍል ስለሚወስደው ማቀዝቀዣ ውስጥ ስላለው ድብቅ መግቢያ እስኪነግራቸው ድረስ ብሌድ በክለቡ ውስጥ ያሉትን ጠባቂዎች እንዳለ አንድ በአንድ ያራግፋቸዋል። በኋላም ክሪገርን አንድ መልእክት ለፍሮስት እንዲናገር ከላኩት በኋላ ብሌድና ካረን ቦታውን ሲፈትሹ የቫምፓየር ፋይሎችንና ስርዓቶችን የሚመራውን ፐርል በመባል የሚታወቅ አንድ አጸያፊ ቫምፓየር ይገጥማቸዋል። ይህ በእንዲህ እንዳለ ፍሮስት የጥንታዊ የቫምፓየር ጽሑፎችን እየተረጎመ ሳለ ክሪገር የብሌድን መልእክት ይዞ ከች ይላል። ነገር ግን ፍሮስት ሊሰማው ቀርቶ ይልቁንም ክሪገርን ገድሎት ከሴት ጓደኛው ጋር ይከፋፈለዋል። ከዚያም ለኩዊን ብሌድን በሕይወት ወደሱ እንዲያመጡት ያዘዋል። ወደ አጸያፊው ፐርል ጋር ስንመለስ ደግሞ መጀመሪያ ላይ ከነ ብሌድ ጋር ለመተባበር ባለመስማማቱ ካረን በጨረር ማቃጠል ትጀምራለች። በዚህ ሰዓት ግን አንዳች ነገር ሳያስቀር እያንዳንዱን ስለ ቫምፓየር ያለውን እውነታና እቅዳቸውን ይዘረግፋል። በስተመጨረሻም ፍሮስት ላማጋር የተባለውን የጥንት የቫምፓየሮችን የደም አምላክ ለመጥራት እንዳቀደም ይጠቅሳል። በሌላ በኩል ደግሞ ብሌድ ከመረጃ ማከማቻ ቦታው ላይ አንድ flash ሲሰርቅ፣ ካረን ደግሞ አጸያፊው ፐርልን በጨረሩ ገድላው ትጨርሰዋለች። ከዚህ በመቀጠልም ብሌድ አንድ ልዩ መሳሪያ በመጠቀም ወደ አንድ ምስጢራዊ ክፍል የሚያስገባውን ግድግዳ ያፈርሰዋል። በሚያስገርም ሁኔታም ውስጡ በጥንታዊ የቫምፓየር ጽሑፎች የተሞላ ነበር። በዚህ እየተገረሙ ሳለም ብሌድ አንድ ድምፅ ሰምቶ ወደ ጎን ዞር ሲል አንዲት በፍርሃት የተቀመጠች ትንሽዬ ልጅ ይመለከትና ሊረዳት ዝቅ ሲል በሚያስገርም ሁኔታ ልጅቷን ቫምፓየር ስለነበረች ወዲያውኑ ጥቃት ትሰነዝራለች። በተመሳሳይ ጊዜም ኩዊን ከብዙ ጠባቂዎቹ ጋር ቦታው ላይ መጥቶ ሌላ ጦርነት ይጀምራል። በዚህ ሰዓት ግን ብሌድ ቁጥራቸው ብዙ ስለነበረ ማሸነፍ ከብዶት ነበር። የኩዊን ጠባቂዎችን ብሌድን ለብዙ ሆነው በቁጥጥራቸው ውስጥ ካስገቡት በኋላ ኩዊን ለበቀል እድሉን ለመጠቀም ያስባል። በዚህ ጊዜ ግን ብሌድ እርዳታ ሲያስፈልገው ዊስለርን ለመጥራት ጆሮ ላይ አንድ ማዳመጫ አድርጎ ስለነበረ ውጪ እየጠበቀ የነበረው ዊስለር በመኪናው ግድግዳውን አፍርሶ ከች ይላል። ከቫምፓየሮች ጋርም ጥቂት መሳሪያ ልውውጦችን ካደረጉ በኋላ ብሌድ፣ ዊስለርና ካረን ክፍሉ ላይ ፈንጂ በማጥመድ እሱ ከመፈንዳቱ በፊት በአንድ ዋሻ ውስጥ ሮጠው ይገባሉ። ዋሻውም ወደ አንድ ባቡር ጣቢያ የሚወስዳቸው ሲሆን እዚያም ባቡሩ እስኪያልፍ እየተጠባበቁ ሳለ ከየት መጣ ሳይባል ኩዊን ብሌድ ላይ ዘሎ በመውጣት እልም ያለ ጦርነት ውስጥ ይገባሉ። በዚህ መሀልም ዊስለር በቆሻሻ ፍሳሽ ማስወገጃ ጉድጓድ ውስጥ ገብቶ ሲያመልጥ ብሌድ ደግሞ ኩዊንን በኃይል በሚያልፈው ባቡሩ ላይ ሲገፋው ግማሽ ፊቱ ተቆርጦ ዞር ይላል። በተመሳሳይ ጊዜም ካረን አካባቢያቸው ላይ ያለውን የብሌድን ሰይፍ አንስታ ስትሰጠው ይህን የተመለከተው ኩዊን እግሬ አውጭኝ ብሎ ያመልጣል። እነ ካረንም ብዙ ቫምፓየሮች እየመጡባቸው እንደሆነ በመረዳት ዘለው ወደ ባቡሩ በመግባት ያመልጣሉ። ውስጥ ከገቡ በኋላም ካረን ብሌድ ራሱን አንድ መርፌ ሲወጋ ተመልክታ ብሌድን ቫምፓየር መሆኑን መጠራጠር ትጀምራለች። መደበቂያቸው ቦታ ላይ ከደረሱ በኋላ ዊስለር ለካረን ስለ ብሌድ ያለውን እውነታ እንዳለ ይነግራታል። የብሌድ እናት ነፍሰ ጡር እያለች በቫምፓየር ተነክሳ ብሌድን ወልዳ እንደሞተችና ከዕለታት አንድ ቀንም ዊስለር ብሌድን መንገድ ላይ ተመልክቶት ሊገድለው ሲጠጋ ማንም ሰው ካጠገቡ የሌለው ሕፃን ልጅ መሆኑን ይረዳል። ነገር ግን ብሌድ ትክክለኛ ቫምፓየር ባለመሆኑ ማደጎ ቤት ወስዶ ይጥለዋል። እናም ብሌድ ግማሽ ቫምፓየር ግማሽ ደግሞ ሰው ነው። ይህም አንዳንድ ጥንካሬዎችን ከመስጠቱ በተጨማሪም ምንም የከፋ ጉዳት ቢደርስበት ተመልሶ ጤነኛ የመሆን ችሎታን ሰጥቶታል። በተጨማሪም ከሌሎች ቫምፓየሮች በተለየ መልኩ ፀሐይና ጨረር ምንም አይነት ጉዳት አያደርስበትም። የሚወስደው መርፌ ደግሞ ሰውነቱ ደም የመጠጣት ፍላጎትን እንዳይለማመድ ለማድረግ ነው። ይህ በእንዲህ እንዳለ ፍሮስትና ቡድኑ ራሳቸውን በፀሐይ መከላከያና በሄልሜት በመሸፈን ድራጋኔት የተባለውን ቫምፓየር አፍነው ወደ ፀሐይ መውጫ ጋር ይወስዱታል። እዚያም ሁለቱን የውሻ ጥርሶች ከነቀሉበት በኋላ በፀሐይ ተቃጥሎ እንዲሞት ያደርጉታል። ከዚህ በኋላም ፍሮስት ጥርሶችን ለቀሪው የቫምፓየር ምክር ቤት አባላት ያቀርብና ከሱ ጋር በትብብር ለመስራት 12 በጎ ፈቃደኞችን ይጠይቃል። በነጋታውም ካረን የዊስለርን ምርመራ በመደገፍ ብሌድ በየቀኑ የደም ፍላጎትን ለመግደል መርፌ ከሚወጋ ዘላቂ የሆነ መፍትሄ ለማምጣት ትወስናለች። በመጀመሪያም ካረን የብሌድን ደም ለሙከራ ወደ ራሷ ከወሰደች በኋላ ብሌድ አንዳንድ ተጨማሪ ንጥረ ነገሮችን እንዲገዛ ትልከዋለች። ዊስለርም ደሙን የወሰደችበትን የካረንን ቁስል ሲመለከት ወደ ቫምፓየርነት ለመለወጥ አንድ ቀን ብቻ እንደቀራት ያሳውቃታል። በሌላ በኩል ደግሞ ብሌድ ወደ ተላከበት በወጣበት ሰዓት መሀል ከተማ ላይ ፍሮስት የፀሐይ መከላከያ ተቀብቶ ሲጠብቀው ይመለከተዋል። በተጨማሪም ፍሮስት ብሌድ እንዳያጠቃው አንዲትን ትንሽ ልጅ እንደ መከላከያ ይዟት ነበር። ፍሮስትም ለብሌድ የእርቅ ጥያቄ ሲያቀርብለት ብሌድ ግን ፍሮስትን የደም አምላክ የተባለውን የጥንት ቫምፓየር መልሶ ለማምጣት የሚያደርገውን ጥረት እንደሚቃወም ነግሮት ወዲያውኑ ሽጉጡን አውጥቶ ይተኩስበታል። ነገር ግን ፍሮስት ልጅቷን ወደ አስፓልቱ ወርውሯት ለራሱ ይሸሻል። ብሌድም ፍሮስትን ከማሳደድ አስቀድሞ ልጅቷን ለማዳን ይሄዳል። በዚህ ክፍተትም ፍሮስት ከአካባቢው ይሰወራል። በመሸሸጊያ ቦታቸው ደግሞ ካረን ወዲያውኑ ራሷን ወደ ቫምፓየርነት ከመለወጥ የሚያድናትን የፈውስ መድኃኒት በተሳካ ሁኔታ ከሰራችው በኋላ ወደ ራሷ እየወጋችው ሳለ ነገር ግን በሚያሳዝን ሁኔታ ፍሮስትና ጠባቂዎች ቦታው ላይ መጥተው ዊስለርን ገለው እሷን ይዘዋት ይጠፋሉ። ከትንሽ ቆይታ በኋላም ብሌድ ሲመለስ ዊስለርን ሊሞት ሲጣጣር ያገኘዋል። ምንም እንኳን ዊስለር አንገቱ ላይ ከባድ የሚባል ጉዳት ቢደርስበትም በመጨረሻ እስትንፋሱን ለብሌድ ባለፈው ይዞለት የመጣውን flash እንደተመለከተና እያንዳንዱን የፍሮስትን እቅዶች እንዳወቀበት ይገልጻል። ፍሮስት እንደ ብሌድ ፀሐይ ቢነካው እንኳን ምንም አይነት ጉዳት የማይደርስበት ቫምፓየር መሆን እንደሚፈልግ ነግሮት አሁን ላይ ግን እሱ ወደ ቫምፓየርነት መለወጥ ስለማይፈልግ እዚሁ እንዲገድለው ይማጽነዋል። ብሌድም የጓደኛዋን ቃል ለመጠበቅ ሲል ዊስለርን ከገደለው በኋላ በርከት ያሉ አደገኛ መሳሪያዎችን ታጥቆ ፍሮስትን ለመበቀልና ካረንን ለማዳን መንገዱን ይጀምራል። ከትንሽ ቆይታ በኋላም ብሌድ ወደ ፍሮስት ዋና መስሪያ ቤት በመድረስ በሩ ላይ ያሉትን ጠባቂዎች እንዳለ ገሏቸው ወደ ውስጥ ይገባል። ውስጥ እንደገባም ከፍተኛ የሆነ የ martial art ጥበብ ካላቸው ከሁለት ቫምፓየሮች ጋር እልም ያለ ግጥሚያ ውስጥ ይገባል። ከጥቂት ፍልሚያ በኋላም ብሌድ በያዛቸው የኬሚካል መሳሪያዎች ሁለቱንም ቫምፓየሮች ብትንትናቸውን ያወጣል። ከዚህ በኋላም በስተመጨረሻ ወደ ፍሮስት ክፍል ሲገባ ብሌድ አንድ አስደንጋጭ ነገር ይመለከታል። የገዛ እናቱ ቫኔሳን በሕይወት ይመለከታታል። እናም ብሌድን ከወለደች በኋላ ብዙም ሳይቆይ ነበር ወደ ቫምፓየርነት የተለወጠችው። በእውነቱም እሷን የነከሳት ፍሮስት ሲሆን አሁን ላይም ለእሱ እንደ እመቤትነት እያገለገለችው ነው። በዚህ መዘናጋት መሀልም ፍሮስትና በርከት ያሉ ጠባቂዎች ከኋላው መጥተው ብሌድን በማጥቃት በራሳቸው ቁጥጥር ውስጥ በማስገባት ደህና አድርገው ይቀጠቅጡታል። ከዚህ በኋላ እነ ፍሮስት ብሌድ እና ካረንን ወደ ቤተ መቅደስ ይወስዷቸዋል። በዚያም ብሌድ ከከባድ ጥም የተነሳ ምንም ራሱን መከላከል ከብዶት ነበር። ፍሮስትም ብሌድ ይዞት የነበረውን ቫምፒሮችን ለመግደል የሚጠቀማቸውን መድኃኒቶች ነጥቆ ከወረወረው በኋላ ብሌድን ለአምልኮ ስርዓቱ ለመጠቀም አንድ መስቀያ ላይ ወስዶ ያንጠለጥሏል። በተመሳሳይ መልኩ ካረንን ደግሞ አንድ በደም ጥማት ወደ ዞምቢነት የተለወጠ ቫምፒር ወዳለበት ወደ አንድ ጉድጓድ ስር ይወረውሯታል። በዚህ ሰዓትም ካረን ነፍሷን ለማዳን ከዞምቢው ጋር መታገል ትጀምራለች። በሌላ በኩል ደግሞ ብሌድ ለአምልኮ ስርዓቱ ከተዘጋጀ በኋላ እናቱ ቫኔሳ ወደ እሱ በመቅረብ በቫምፒሮች ሀሳብ ካልተስማማ የእሷን እናትነት እንዲረሳ አሳውቃው ትሄዳለች። ከዚያም የነበረበትን ሳጥን ዘግተው የብሌድ ደም መወሰድ ይጀምራል። ይህ በእንዲህ እንዳለ ደግሞ ፍሮስት የምክር ቤቱን አባላት እንዳለ በቤተ መቅደሱ ዙሪያ ያሰልፋል። በዚህ መሃል ግን አንደኛው ነገርየው ስለገባው ሊቃወም ቢሞክርም የፍሮስት ፍቅረኛ በፍጥነት ትገለዋለች። የብሌድ ደምም ፍሮስትን ጨምሮ በሁሉም አባላት ላይ መንጠባጠብ ሲጀምር ከፍተኛ የሆነ መብረቅ ሁሉንም አባላቶች ገሏቸው ኃይላቸው እንዳለ ተሰባስቦ ወደ ፍሮስት ይሄዳል። ይህም ፍሮስትን የመጨረሻ የቫምፓየር አምላክ እንዲሆን ያደርገዋል። ወደ ካረን ስንመለስ ደግሞ ከጉድጓዱ በተሳካ ሁኔታ ካመለጠች በኋላ ብሌድን አግኝታው ከታሰረበት ትፈታዋለች። ነገር ግን በዚህ ሰዓት ብሌድ በርከት ያለ ደም አውጥቶ ስለነበረ አቅሙ ተዳክሟል። በዚህም ካረን አንገቷ ላይ የነበረውን ፋሻ በመፍታት ከራሷ ደም ጥቂት እንዲወስድ ታደርገዋለች። ነገር ግን እሷ ቀደም ሲል ራሷ በቀመመችው አዲስ መድኃኒት ራሷን ስለወጋች ወደ ቫምፓየርነት መቀየር አትችልም ነበር። ብሌድም ጥቂት ደም ካገኘ በኋላ ኃይሉን እንደገና አድሶ ለጦርነት ራሱን ያዘጋጃል። በዚህ መሃል ግን ቫኔሳ ከች ብላ ከብሌድ ጋር ወዲያውኑ መታገል ብትጀምርም ብሌድ ያለምንም ርኅራሄ ገድሏት ወደ ቀጣዩ ኢላማ ያመራል። ወደ ቤተ መቅደሱ አናት ላይ እየወጣ ሳለም ኩዊን መጥቶ ሊያስቆመው ቢሞክርም ብሌድ በሰከንዶች ውስጥ አንገቱን ቆርጦ ይጥለዋል። ከሚወስደው መድኃኒት ይልቅም ትክክለኛ የሰው ደም በማግኘቱ ከፍተኛ ኃይል አግኝቶ በርከት ያሉ ጠላቶችን ያለምንም መሳሪያ ገድሎ ይጨርሳቸዋል። በሌላ በኩል ደግሞ ካረን ከፍሮስት ሚስት ጋር ተገናኝታ በመሳሪያ ልታጠቃት ትሞክራለች። ነገር ግን ቫምፓይሯ በጣም ፈጣን ስለነበረች ልትመታት አልቻለችም ነበር። በዚህ ጊዜም ቀደም ሲል ዊስለር የሰጣትን መድኃኒት አውጥታ ቫምፓይሯ በተጠጋቻት ሰዓት አፏ ላይ አፍሳ ትገላታለች። በተመሳሳይ ጊዜ ደግሞ ብሌድ እና ፍሮስት ፊት ለፊት ተገናኝተው ሁለቱም እልም ያለ የጎራዴ ፍልሚያ ውስጥ ይገባሉ። ምንም እንኳን ብሌድ ፍሮስትን በርከት ያለ ቦታ ቢቆራርጠውም ፍሮስት አዲስ ባገኘው ኃይል አማካኝነት ምንም እንዳልተፈጠረ ወደ ቀድሞ ተመልሶ ዳግም ፍልሚያውን ይቀጥላል። በዚህ ጊዜ ግን ብሌድ ቀደም ሲል ወስዶ የጣለበትን የቫምፓየሮችን መግደያ መድኃኒት አግኝቶ ፍሮስትን በርከት ያለ ቦታ ይወጋዋል። ፍሮስትም ከፍተኛ የሆነ መድኃኒት ወደ ደሙ ስለተቀላቀለ እንደ ፈንድሻ ብትንትኑ ይወጣል። ከዚህ ሁሉ ክስተት በኋላም ብሌድ እና ካረን ከቤተ መቅደሱ በሰላም ከወጡ በኋላ ካረን ለብሌድ አዲስ የፈጠረችውን መድኃኒት ልትዋሽ ፈቃዱን ትጠይቀዋለች። ምክንያቱም መድኃኒቱ ለአንዴና ለመጨረሻ ጊዜ ነው ቫምፓየር እንዳይሆን የሚያደርገው። ነገር ግን ብሌድ አሁንም ቢሆን በዚህ ኃይሉ ከተማዋን ከቫምፓየሮች መጠበቁን መቀጠል ይፈልጋል። ከተወሰነ ጊዜ በኋላም ብሌድ አንዲት ሴትን እያጠቁ ያሉ ቫምፓየሮችን ሊገላቸው ብቅ ሲል እያስመለከተን ታሪካችን ያበቃል።